እንዴት ነህ ታዲያ?
አለሁልህ።
እሰይ፣ ምን ደስ አለኝ መሰለህ፣ እንደው ከጨዋታችን በፊት አለባበስህ፣ የሳሪያን ኮትም በነጩ ነው ያየሁት አለባበስህ ላይ በጣም በጣም ወድጄዋለሁ።
ግድቡን እንምሰል ብለን።
ትክክል ነው።
አልተለመደም እንደዚህ ሳሪያን በነጭ።
አዎ፣ ብዙ አልተለመደም።
አልተለመደም።
አዎ፣ ጊዜውንም አገርንም የወከለ ነው። አባይን መስለህ፣ ናይልን መስለህ እንግዲህ ስለተገናኘን በድጋሚ በጣም ደስ ብሎኛል።
Thank you።
አዎ፣ ደስታችን ነው።
Thank you።
መልካም። ቅዳሜ ከሰዓታችን እንግዲህ ከመሐመድ ሲራጅ ጋር ተገናኝተናል። መሐመድ ሲራጅ ጋዜጠኛና የማህበራዊ ሳይንስ ዘርፍ ላይም የተለያዩ ጥናቶችን በማድረግ እናውቀዋለን። ዛሬ ደግሞ ስለ ግድቡ እንዲሁም ደግሞ ተያያዥ ስለሆኑ ጉዳዮች እየተወያየን ደስታችንን የምንገልጥበት ጊዜ ነው ማለት ነው። በድጋሚ በጣም አመሰግናለሁ።
Thank you።
መጽሐፍህን በኋላ እናነሳዋለን። እንደው ከዛ በፊት ግን ትንሽ ወደ ልጅነት ብንመለስ ደስ ይለኛል። ዛሬ ስለ አባይ ጉዳይ ስናወራ፣ ስለ ደስታችን፣ ስለ ግድቡ ስንነጋገር ሁላችንም እዝነ ሕሊና ውስጥ ልጅነታችንን እናስታውሳለን እና በልጅነት ውስጥ አባይ እንደምንድን ነበር?
በእኔ ልጅነት ውስጥ እኛ ሀገር ወልኬሳ የሚባል ወንዝ አለ። ወልኬሳ ማለት የኃይሌ ገብረስላሴ አቅረብ ድልድይ ያሰራበት ማለት ነው። የኃይሌ ገብረስላሴ ቤተሰቦች።
አርሲ ማለት ነው።
አዎ፣ አሰላ።
አሰላ። አርሲ አሰላ።
የተወለድኩት እዛ ነው። የአሰላ ልጅ።
እሺ።
እና ወልኬሳ በጣም ከባድ ወንዝ ነው። ብዙ ገባሮች አሉት። ስለ አባይ ይሄ የስነ ቃሎች፣ ግንድ ይዞ ስለመዞሩ፣ የእኛን አፈር ይዞ ስለመሄዱ እንደዚህ ያሉ ቁጭቶች ይወራሉ። መርገምቱ እንጂ በረከቱ ለእኛ ምንም እንዳልሆነ በደንብ ይነገራል። እሁድ እሁድ ኳስ ለመጫወት ወደ ወልኬሳ እንሄዳለን። ከወልኬሳ አካባቢ ካሉ ልጆች፣ የ09 ልጆች ይባላል። ከነሱ ጋር game እናደርጋለን። Finally ሄደን እዛ ወልኬሳ ነው ምንዋኘው እና ከውሃ ጋር ልጅነቴም ጥሩ ነበረ። በጣም በርካታ ሰዎች እዛ አካባቢ ላይ በውሃ ወለድ በሽታ ይሞቱ ነበረ። ያልታከመ ውሃ፣ ምክንያቱም በጎርፍ የሚመጣ ውሃ ስለነበረ። So ውሃ ልክ እንደ ከኔ ጋር ግንኙነት አለው ምናምን ከማለት ባለፈ ያየኋቸው እውነቶች አሉ ከውሃ ጋር። በተለይ ከአባይ ጋር ልጅ ሆነህ የምሰማው መቆጨትን፣ በቃ ያንተን ሀብት ጠራርጎ እንደሚሄድ፣ ከዛ ግን ላንተ መርገምትህ እንደሆነ ተደርጎ ነው የሚወራው እንጂ በረከቱ ተነግሮን አይታወቅም። እንደዛ ነው የኔ ልጅነት።
መልካም፣ እንዳልከው ነው። አባይ አሁን adult ሆነን ወይም ትልልቅ ሰዎች ሆነን እድሜያችን ገፋ ብሎን ብቻ ሳይሆን በልጅነታችን ውስጥ ያለው ትዝታ፣ በልጅነታችን ውስጥ ያለው ጉልበት ሁልጊዜም የሚታወስ ነው ላለፉትም ዘመናት። ለዚያም ይመስለኛል ቁጭት የሆነው። አንዱ የልጅነት መዝሙር ላይ በዛ በበጋ በዛ ሙቀት የሚለው መዝሙር ላይ ራሱ እኮ አባይ የተጠቀሰበት part አለ አይደለ? አዎ። አዎ። ለመሻገር ሲሞክሩ ሰምጣ ቀረች የሱ ፍቅሩ። እዛ ጋ አባይ ሞልቶ ነው ያ ነገር የሚሆነው እና የልጅነት መዝሙሮች ውስጥ መካተቱ፣ በተረትና ምሳሌ መቅረቡ፣ በተለያየ መልክ መቅረቡ እኛ ደማችን ውስጥ እንዳለም የሚገልጽ ነው እና ዛሬ የዚያ ሁሉ ውጤት የሆነውን ነገር ነው ያየነው እና በድጋሚ እንኳን ደስ አለህ እልሃለሁ። መልካም፣ ወደ መጽሐፍህ አለፍ ስንል እንግዲህ መጽሐፍህ በጣም በርካታ ነገሮች አሉት። ወቅቱን የጠበቀ ነው። እድለኛም ነህ። አዎ፣ በእንደዚህ አይነት ጊዜ ሌላ ከምስራች ጋር አብሮ መምጣቱ ቀላል ነገር አይደለም። ከርዕሱ እስኪነሳ ደግሞ ያው መቻል ይላል። መቻል እንደምን ተመረጠ?
መቻል የእኛ ትርክት፣ የህዳሴ ግድብ የኢትዮጵያውያንን ትርክት ብቻ የቀየረ አይደለም፣ የአፍሪካውያንን ትርክትም ጭምር ነው የቀየረው። ምክንያቱም ግድቡ በራሱ የነበሩበት ተግዳሮቶች ቀላል የሚባሉ አይደሉም። የመቻል እነዚህን ሁሉ ተግዳሮቶች አልፎ ተቻለ፣ ሆነ፣ ተደረገ፣ አይደረግም የተባለ ነገር ቻልነውና ሆነ። That's why መቻል የሚለው ስም የተሰጠው።
ሸጋ ነው።
ሰሞኑንም እዚሁ አዲስ አበባ ከተማችን ውስጥ የተለያዩ display ዎች እናያለን። መንገድ ላይ display ዎች ላይ ኢትዮጵያ ችላለች ነው የሚለው። ሸጋ ነው አቦ። ውስጥ እንዲሞላ አደለ፣ ደስ እንዲልህ፣ በኢትዮጵያዊነት እንድትኮራ፣ ለካ እንዲህ ነው እንዲህ ብለህ hammer እንዲያደርግ ውስጥ በደንብ እንዲገባ ያደርጋሉ እነዛ።
By the way አንድ ነገር አላየህም? አሁን
እስቲ እባክህ።
እንግዲህ በሀገር ውስጥ ደጋፊ አለ፣ ተቃዋሚ አለ፣ ገለልተኛ አለ፣ ምናምን አለ አይደል? እኔ ኢትዮጵያዊ የእውነት የእውነት ይህን ፕሮግራም የሚመለከት ሁሉ በሀገሩ ጉዳይ ላይ ምንም excuse የሌለው ብሔራዊ አጀንዳ ያደረገበት ዋነኛ ምክንያት አባይ ስለሆነ እኮ ነው። አባይ ስለሆነ አሁን እንዳልከው ኢትዮጵያ ችላለች የሚለው ራሱ ሲመጣ በጣም ከልብ ፈንቅሎ የወጣ፣ that's why ህዝቡ እናት መቀነቷን ፈታ፣ እያንዳንዱ ሰው ቦንድ እየገዛ፣ አንድ ቅርብ ጊዜ ኤፍኤም 97.1 ላይ አንድ የቀረበች ልጅ ነበረችና የ7 ዓመት ልጅ ነበረች በወቅቱ። እና ያቺ የ7 ዓመት ልጅ የህዳሴ ግድብ ገና ሲበሰር ቤት ላይ ምን እናድርግ ብለው ሲወያዩ ካረባቻቸው ዶሮዎች መካከል አንዱን አምጥታ ዛሬ ያቺ ልጅ የ17 ዓመት ልጅ።
እውነት ነው። እንደ ይቺ ልጅ ናት ሄዳ ህዳሴ ግድብን ማየት ያለባት።
ሲወለድ ቦንድ የገዛ ልጅ አሁን ሰሞኑን በነበረው ሰልፍ ቤተሰቦቹ ልክ ልጁ ሲወለድ ቦንድ በስሙ ገዝተው ዛሬ ያ ልጅ እንግዲህ ከግድቡ ጋር እኩል ያደገ ልጅ ማለት ነው። እና ይሄ ዝም ብሎ የሚመጣ አይደለም። ብዙ ሰው በሆነ ጉዳይ ላይ ሊያኮርፍ ሊቆጣ ይችላል። ግን በአባይ ጉዳይ ላይ ይስቃል፣ ይስማማል።
መሐመድ ሲራጅ ሸጋ ነው። ከአባይ ወጋችን ጋር ማኪያቷችን እየጠጣን ጨዋታችንን እንቀጥል አይደል? ጥሩ ነገር ነው ያነሳህልኝ ለመንደርደሪያ። በማንኛውም ሀገር ወይ ለአንድነት ወይ ደግሞ ለልዩነት መነሻ የሚሆኑ ነገሮች ይኖራሉ በተለያየ መልኩ በተለያየ ታሪክ አጋጣሚና አባይ ቅድም ያልከው ነጥብ አለ። ሁሉም ሰው በአባይ ጉዳይ አንድ ነው ያልከው ነጥብ አለ። ስለዚህ አንድነትን ለመመለስ በጣም መሰረታዊ ነገር ሆኖ ነው የምናገኘው። እዚህ ላይ ያለህን አተያይ ብሰማ።
ብሔራዊ ኩራት ነው የሚለው ጠቅላይ ሚኒስትሩ በተደጋጋሚ ሲገልጹ ሰምተህ ከሆነ አባይ ብሔራዊ ኩራት ነው። ሰከንድ ዳግማዊ አድዋ ነው። የአድዋ ጦርነት ብሔር፣ ሃይማኖት፣ ጎሳ፣ ቡድን፣ ፖለቲካ አይታሰብም። ህዳሴ ግድብ ላይ በተመሳሳይ ይሄን ነገር ልታስቡ አትችልም። ሰው ድሉም ተመሳሳይ ነው። የዛ ዘመን ትውልድ አድዋን ሰርቶ አሻግሮልናል ለኛ ጣሊያንን ሸኝቶ። ይሄ ዘመን ደግሞ የሚኮራበት ትውልድ መቻልን ያሳየበት እኛም ለልጆቻችን የምናወርሰውና የምንነግረው ህዳሴ ነው። አባይን መገደብ መቻል ይሄ የትውልድ ቅብብሎሽ ነው።
ህዳሴ የመቀጠል
የመቀጠል ትርክት ነው። ለእኛ ትውልድ የመቀጠል ትርክት ነው። በጣም ሰፊ
ሸጋ ነገር ነው ያነሳኸው መሐመድ። እንግዲህ የአባይ ነገር ውሃ ብቻ አይደለም፣ ወንዝ ብቻ አይደለም፣ አፈር ብቻ አይደለም፣ ድንበር ማቋረጥ ብቻ አይደለም፣ ብዙ ነገር አለው ውስጡ። አሁን እንኳን በቅርብ የሰማነው ወርቃችንን ሁሉ ይዞ እንደሚሄድ አሁን የቅርብ ጊዜ ግኝት ነው። ወደ ቱሪዝም እስኪ እንምጣ። ደግሞ የአባይ ሌላ መልኩ ደግሞ ቱሪዝም ነው። አባይ መገደቡ እዛ ጋር መሆኑ ኃይል ከማመንጨት ባሻገር ሌላ የቱሪዝም area ይፈጥርልናል እና አባይና ቱሪዝምን ጥቂት እናንሳ።
Almost 70 የሚሆኑ ደሴቶች አሉ በዚህ area ላይ። ከቱሪዝም ከ ecotourism አንጻር የአባይ አሁን እንደምታውቀው 74 ቢሊዮን ኪዩቢክ ሜትር ነው። አጠቃላይ area ው 240 ኪሎ ሜትር አጠቃላይ። ይሄንን ስታስብ ከዚህ ሻሸመኔ ማለት ነው።
በዚህ ውስጥ በዚህ አጋጣሚ በጣም ደስ የሚለው የገንዘብ ሚኒስትሩ ከቀረጥ ነፃ ጀልባ ፈቅደዋል ማስገባት ለሚፈልጉ። ይሄ ቱሪዝሙን ለማሳደግ ያለ አንድ ጥሩ እይታ ነው። ሁለተኛው ቱሪዝም by itself ምንድን ነው? ቱሪዝም መገናኘት፣ ወዳጅነት፣ ገጽታ፣ ማንነት፣ ባህል፣ ቋንቋ፣ ታሪክ በጣም ሰፊ የሆነ ጥናትም ዝግጅትም የሚፈልግ ነው። ቅርብ ጊዜ የተሰሩ እዛው አካባቢ ላይ ስትሄድ ለመቆየት የሚሆኑ የተወሰኑ ክፍሎች አሉ። ነገር ግን በደንብ የቱሪዝም ሴክተሩ ላይ በደንብ መሰራት ያለበት ይሄ የ hydro power ላይ ለመስራት የሚፈልጉ researcher ኦች መጥተው እዛ አካባቢ ላይ ጥናት የሚያጠኑ፣ አሁን ከዚህ በኋላ ታየዋለህ፣ market ኡ በጣም ከፍተኛ የሆነ demand ነው የሚኖረው። Because በአፍሪካ ትልቁ ግድብ ነው። ማንነት ነው የሚሸጠው ቱሪዝም፣ ሌላ አይደለም። ባህል አለው፣ ታሪክ አለው፣ ቋንቋ አለው። በተለይ የውጭ ዲፕሎማሲን በጣም ያጠናክራል ቱሪዝሙ። በጣም በርካታ የሚሆኑ ጎብኚዎች በመጡ ቁጥር እዛ አካባቢ ላይ diversify የሆነ የአካባቢ ተጠቃሚነትን፣ የህዳሴ ግድብ ሲገነባ የተለያዩ ነገሮች በመስራት ኑሯቸውን የለወጡ ያሻሻሉ ሰዎች አሉ። ቱሪዝሙ ልክ እንደዛ ነው። ቱሪዝሙ በደንብ አዲስ እይታ፣ አዲስ ብርሃን፣ በተለይ ደሴቶቹ፣ የኢትዮጵያ አየር ደግሞ እንደምታውቀው ምግብ ነው በራሱ። So ያ አካባቢ በረሃነቱን የገረሰሰ ትልቅ ግድብ ነውና ያን ግድብ ለመጎብኘት የሚመጣ በጣም በርካታ ሰው አለ። እኛ ደግሞ የምንታወቀው በጨዋነት፣ በእንግዳ ተቀባይነት፣ ዛሬም ገጠር ስትሄድ እግርህን አጥበው ወደው ፈቅደው ቤታቸው ማነህ ምንድነህ ከየት ነህ የለም፣ ማንም ሰው መጥቶ በመልካም በፍቅር የሚስተናገድበት ነውና እሱ የሚሸጥ ቱሪዝም
ትልቅ ትልቅ ነገር ነው። የህዳሴ ግድብም በጣም ትልቅ ከተማ የሚቆረቆርበት፣ ትልቅ ለቱሪዝም የሚመቹ በጣም በርካታ መደላድሎች የሚፈጥር ነውና እንናፍቃለን። እድሜ ከጤና ይስጠን። አዎ መምህር ሲራጅ፣ እስኪ እንቀጥል። ከዚህ በኋላ ደግሞ የሚኖረው ዲፕሎማሲ ምን ይመስላል በአባይ ጉዳይ? ያንተ እይታ።
የአባይ ጉዳይ ዲፕሎማሲ እንዳልኩ አባይ አሁን ራሱን የቻለ ዲፕሎማት ሆነዋል። ራሱን የቻለ፣ ራሱን መከላከል የሚችል። በእኛ ሀገር context ያው ዲፕሎማሲ ሲባል አገራት ከሀገራት ጋር ያላቸውን ወዳጅነት ማጠናከር፣ በተለይ እልህ አስጨራሽ ኢትዮጵያ ካሏት አጎራባቾች እልህ አስጨራሽ ዲፕሎማሲ የጠየቀው ከግብፅና ከሱዳን ጋር ያለን፣ third አሁን ከሶማሌ ጋር ያለን 15 በላይ የተባበሩት መንግስታት ድርጅት ስብሰባዎች አድርገናል በአባይ ጉዳይ፣ በአባይ ጉዳይ ብቻ። ይሄ ምን ያህል ጠንካራ ዲፕሎማሲ እንዳለ የሚያሳይ ነው። አሁንም ኢትዮጵያ የህዳሴ ግድብን ከገነባች በኋላ፣ by the way recent የሆነው መረጃ የአባይ ግድብን አሁን ግብፅ ከዚህ ቀደም የነበራት አይነ ጥላ አንስታለች። ወደ 100 የሚሆኑ የራሷን የውሃ ጉድጓድ የከርሰ ምድር ውሃ ለመቆፈር already ስምምነት ላይ ደርሳለች። የግብፅ የከርሰ ምድር ውሃ ጨዋማ ነው። ያንን የሚያጣራ፣ ከዚህ ቀደም መረጃው ነበረን እኛ፣ ያንን የሚያጣራ ማጣሪያ ውል ስምምነት አድርጋለች። ስለዚህ ለምንድን ነው አይነ ጥላዋን የምታነሳው ከአባይ ጉዳይ? አባይ ራሱ ደጀን ዲፕሎማት ስለሆነ እንደማያዋጣ ታውቃለች። ስለዚህ ወደ ምንድን ነው የምትመጣው? የአባይን ፍሰት በአግባቡ ስለመጠቀም። ከሱዳን ጋር የነበረን ወዳጅነት እንደምታውቀው በጣም በርካታ በዘፈን ውርርስ ጭምር ከሱዳን ጋር አይደል፣ እነ ጋሽ ጥላሁን
በጣም
በወቅቱ የነበሩ እነ ምኒልክ ወስናቸው፣ እነ ኦማሂሬ
ሃይሚ።
እነሱ ይሄ እኮ ቀላል ኃይልዬ ታደሰ።
ኃይልዬ ታደሰ።
አሁን በጣም የሚገራርሙ
ቆንጆ ሙዚቃ ሁሉ እኮ አለው።
በጣም በአባይ ጉዳይ ላይ የሰራው ሙዚቃ ከሱዳን
ዲና ሆነን ከካርቱም ከተማ ናይልን እያየን ሆዴ ቅርብ ነው መተማ። በጣም የሚገርም
የሚገርም ሙዚቃ ነው። የሱዳን በርካታ ስደተኞች የሚገኙት ቤኒሻንጉል ነው።
በጣም በርካታ ስደተኞች። ከዚህ ቀደም ሱዳን በጣም በተደጋጋሚ በጎርፍ አደጋ ትጠቃለች። የምትጠቃው ያልተመጠነ የአባይ ውሃ ይፈስ ስለነበር ነው። ውሃው መፍሰሱ ብቻ እንዳይመስልህ፣ ውሃ ወለድ በሽታ ይከስትባቸዋል። ውሃው ያልተገባ ውሃ የነሱ ግድብ ተርባይን እንዳይመታ ይዘጋባቸዋል። ከዚህ የሚሄደው ደለል ማለት ነው። ተርባይናቸው ይዘጋል። So ማብራታቸው ይጠፋል፣ ኢኮኖሚያቸው መንቀሳቀስ ያቆማል ምናምን። አሁንስ ደለሉ ተመጥኖ ይሄዳል። የግድባቸው life time ዘለግ ይላል። የሚፈልጉት የኃይል መቆራረጥ አይገጥማቸው። ተጨማሪ ኃይል ከኢትዮጵያ ገዝተዋል፣ እያቀረብንላቸው ነው። አሁን ተጨማሪ ኃይል ጠይቀውናል። አሁን ባለው recent በአመት ሶስቴ ማምረት ጀምራለች። አሁን currently ነው የምነግርህ፣ የተመጠነ ውሃ ስለሚሄድ። ስለዚህ እሷም አይነ ጥላዋን አንስታለች። የኢትዮጵያ ትንሣኤ by the way የኢትዮጵያ ትንሣኤ የአፍሪካ ትንሣኤ ነው በእኔ ንባብ። Because አፍሪካ ቀንድ ላይ ያለችው ኢትዮጵያ የአፍሪካ ህብረት መቀመጫ ናት። ቀጠናው ላይ ከፍተኛ ተሰሚነት አላት። በቅኝ ግዛት አልተያዘችም። በማንነቷ የምትኮራ ናት። የማንም ሀሳብ ተጭኖባት የምታንጸባርቅ አይደለችም። እነዚህ ሁሉ ተደምረው የኢትዮጵያ ነፃ መውጣት የአፍሪካ ነፃ መውጣት ነው። That's why ዱላው የሚበረታባት። ለዚህ ነው ጠንካራ ዲፕሎማሲ የሚያስፈልገን።
መልካም፣ እንግዲህ ረጅም ጊዜ ረጅም ዓመታት research አድርገሃል በአንድም በሌላ። አባይ አባይ ስትል ውስጥ ያን ነገር ሲያወራ፣ ሲጽፈው፣ ሲተርከው፣ ሲጠይቅ፣ በፕሮግራሞቻቸው በተለያየ መልኩ ከሰው ጋር discuss ስታደርግ፣ እዛው ግድቡ ከሄደ ስታይ፣ እንዲህ ደግሞ ከአባይ ጋር የተያያዘን ነገር አብረህ ደስታውን አብረህ ስታከብር ምን ስሜት አለው? እንደ አንድ ኢትዮጵያዊ፣ እንደ ጋዜጠኛም፣ እንዲሁም ደግሞ እንደ አንድ የማህበረሰብ ሳይንስ ተመራማሪ።
በጣም የሚገርምህ ለዛ ነው አሁን አባይ ግድብ ብቻ አይደለም፣ ማንነትም ነው የሚሰራው። የኛ ማንነት ነው። ማንነት ማለት ምን መሰለህ? አፈሩ ትዝታህ ነው። ውሃው ልጅነትህ ነው። እዛ አካባቢ ያለው ጠረን ካንተ ጋር የተዋሃደ ነው። ሰርግህ ነው፣ ልደትህ ነው፣ ውልደትህ ነው፣ እትብትህ ነው። ብዙ የተያያዙ ነገሮች አሉት። ሰው የሚባለው በእነዚህ compound ኦች የተገነባ ማንነት ነው ያለው። በእነዚህ ነገሮች ውስጥ ነው አባይን የምታየው። ለምንድን ነው አሁን ካለን የውሃ ሀብት ውስጥ 3% ብቻ የተጠቀምነው? ታውቃለህ? 3% ብቻ ነው የተጠቀምነው። አገራ ይኸው ወደ አባይ የሚሄደው ውሃ ውሃ ብቻ እንዳይመስልህ፣ እኛ የሚያስፈልገን 70% ነው የሚሄደው። የማያስፈልገን አይደለም የሚሄደው። ኢትዮጵያ ብዙ የከርሰ ምድር ውሃ የላትም።
እጅግ ትልቅ ቁጥር ነው። ያስደነግጣል። By the way ቁጥሮች እኮ ጉልበታቸው ይሄ ነው።
70% እኛ የሚያስፈልገን እኮ ነው፣ የተረፈን አይደለም። እኛ የሚያስፈልገን ውሃ ይሄድ still እንደዛ ነው የነበር ነው። ይሄ ያላስቆጨው ትውልድ ምንም ሊያስቆጨው አይችልም። እናትና አባቶቻችን እያንዳንዳችን አያቶቻችን ገበሬዎች ናቸው። በአንድም ይሁን በሌላ የመጣ ነው ከዛ ስለሆነ ትላንትናም በበሬ ይታረሳል፣ ዛሬም በበሬ ይታረሳል። ይሄ ትውልድ ያን ትርክት የመቀየር እድል አለው። የዛ እድል ባለቤት እኔ እናንተ ነን። ሰው ከዚህ በላይ ሊያስደስት የሚችል ነገር የለም። አባይ በጣም በርካታ በረከቶች አሉት። ሰው ይሄ ትውልድ በጣም እድለኛ ነው። መቀነቱን የፈታው፣ ያለችውን ያራቆተው፣ ቦንድ ነው የገዛው። Okay፣ እነዚህ በረከቶች የተሻለ ቁጭትን የሚያብስ በረከት ይዘውለት መጥተዋል።
እውነት ነው። በጣም በጣም በሸጋ ሁኔታ ነው የገለጽከው። እንግዲህ እዚህ መጽሐፍም ላይ የአባይ ግድብን እናያለን። ከዛ ደግሞ አንድ ጠብታ አይደለ? በዚህ አምሳልም የተሰራ ነገር እንዳለ ህዳሴ ግድብ የምርቃቱ ጊዜ
የደም ጠብታ፣ የላብ ጠብታ፣ ጠብታ ውሃ።
እሱንም እንግዲህ እኔም የዛሬ ምናልባት 9 ዓመት ወይ 10 ዓመት ይመስለኛል አባይ ግድብን ያየሁት። ሰሞኑን የሚሄዱ አጋጣሚ ካለኝ ባየው በጣም ደስ ይለኛል። ደግሜ ምን ልልህ ነው የፈለግኩት፣ ዝም ብሎ ይሄ የሚናፈቅ ብቻ አይደለም፣ ከዚህ በኋላ የሚታይም ነው አይደለ? መሐመድ ሲራጅ፣ እንግዲህ መጽሐፍን እግረ መንገድ እያየን እስከዛሬ የነበረውንም የጥናትና ምርምር ውጤትህን እንደ አንድ ኢትዮጵያዊም ደግሞ እንደ አንድ ጋዜጠኛ የሚሰማህን ስሜት እግረ መንገድ ተጨዋወትን። ሸጋ ነው በጣም። ለማጠቃለል ያህል ስለ መጽሐፍ ልትለን የምትወደው ነገር ካለ ብትነግረን፣ አንድ እዚሁ ላይ አያይዘህ ደግሞ መልእክትም፣ ይህንን ጥናታዊ ምርምር ስታደርግ ብዙ የሄድክባቸው ርቀቶች ይኖራሉ፣ ብዙ ያየሃቸው ነገሮች ይኖራሉ፣ ብዙ የሰማሃቸው ትክክል ያልሆኑ ነገሮች ለካ እንዲህ ነው እንዲህ ብለህ የተገረምክባቸው የተደነቅባቸው ነገሮች ሊኖሩ ይችላሉ እና ለማጠቃለል መጽሐፍንና የአንተን የአባይ ስሜት ምርምር ላይ ያረከውን የአባይ ስሜት እንስማ።
በቅድሚያ ይሄ መጽሐፍ የበርካታ ንባቦች ውጤት ነው። የኔ ብቻ አይደለም ማለት ነው። በርካታ በአባይ ጉዳይ ላይ research የሰሩ ሰዎችን እኔ እንደ ጋዜጠኛ ነገሮቹን በደንብ አድርጌ analyze አድርጌ ሰብስቤ ተንትኜ የገባኝን ያህል data ዎቹ ላይ በጣም ጥንቃቄ አድርጌያለሁ። ከዛ ደግሞ ከአባይ ጋር ከነበረኝ ቅርበት አንጻር ይሄ እንደ አንድ በየትኛውም የትምህርት ተቋም ውስጥ ስለ አባይ ጥናት ማጥናት የፈለገ ሰው ይሄን pick አድርጎ ከዚህ ላይ ያሉ በጣም ብዙ የብዙዎችን አእምሮ ጨምቆ ይዞ የመጣ ነው መቻል እና ስለ አባይ ከዚህ በኋላ የመረጃ እጥረት አይኖርብንም በእርግጠኛነት ለመናገር። ሁለተኛ እትሙ ላይ ምን አካቷል መሰለ? ሰሞኑን የነበረውን mob ጭምር ሙሉ ታሪኩ አለ። ከሀ እስከ ፐ ድረስ ያለው ሙሉ ታሪክ አለ እስከ ምረቃው ድረስ ያለውና እሱ አንድ ጥሩ ለጥናትም ለምርምርም ለሚፈልጉ ሰዎች ይጠቅማቸዋል። ይሄን መጽሐፍ በመግዛት ከአባይ ጋር በደንብ እንዲተዋወቁ። ይሄ መጽሐፍ በአራት ቋንቋዎች፣ በእንግሊዝኛ ያው እንግዲህ የአባይን ጉዳይ ማወቅ ለሚፈልጉ በእንግሊዝኛ ትርጉም፣ ከዛ ደግሞ የኛ በጣም ከፍተኛ የሆኑ ተቀናቃኞቻችን አረብኛ ቋንቋ ተናጋሪዎች ናቸው ብያለሁ። ምናልባት ይሄ መረጃ ሳይኖራቸው ቀርቶ ሊሆን ይችላል። ስለዚህ በአረብኛ ቋንቋም ራሱን ችሎ በኦሮምኛ ተጀምሯል። አሁን በሁሉም የኢትዮጵያ ቋንቋ፣ because አባይ የኔም ያንተም ብሔር የማይመርጥ ወንዝ ነው። ታሪኩም ልክ እንደዛ ነው። So በእያንዳንዱ የአፍ መፍቻ ቋንቋ ኮፒውን ሰጥቻለሁ እንዲተረጎም። ሁሉም በገባው ልክ ከተረጎመ በኋላ እንግዲህ አንባቢ አንብቦ ይፈርዳል። Finally መልእክት የማደርገው ኢቢኤስ ቴሌቪዥን የምንጊዜም ምርጥ፣ እናንተም ጋዜጠኞች ከዚህ እኔ እናንተ ስናወራ ከዚህ ጀርባ ያሉ ካሜራማኖች ሁልጊዜ ሊመሰገኑ የሚገባቸው ናቸው። ስለ አባይ ጉዳይ ወቅታዊ ጉዳይ ነው፣ ስለ አባይ ይመለከተኛል ብሎ በዚህ ሰዓት እኔ እናንተ ቆይታ እንድናደርግ ስለፈቀደ ኢቢኤስን ከልብ አመሰግናለሁ። ይሄ መጽሐፍ እንዲጻፍ ያገዙኝ ሰዎች አሉ። የተለያየ ባለሙያዎች፣ በተለይ ነጃሺ ከድር የሚባል ልጅ በጣም በዚህ አጋጣሚ ልዩ ምስጋና አለኝ። በገንዘብ ድጋፍ ያደረገልኝ ሙከምል ከድር የሚባል የአቶት ባለቤት በጣም አድርጌ አመሰግናለሁ። ሌሎች በጣም በርካታ ሰዎች ከሀሳቡ ጀምሮ ይህን መጽሐፍ ስጽፍ ከማንም ጋር communication አቁሜ 3 ወር ስልኬን አድርጌ ነው፣ even ልጆቼንም ጭምር ትቼ ነው የጻፍኩትና በዚህ አጋጣሚ የበደልኳቸው፣ ጊዜ የከለከልኳቸው ቤተሰቦቼን ጨምሮ በጣም አመሰግናለሁ። Thank you። ይሄ የእናንተ ፍሬ ውጤት ነው። በታሪክም ነው፣ ለልጆች የማወርሰው ታሪክ ነው።
መሐመድ ሲራጅ ጋዜጠኛና የማህበረሰብ ሳይንስ ተመራማሪ ነው። እንግዲህ በቅዳሜ ከሰዓት እንግዳ ሆኖ ስለ አባይ፣ ስለ ሀገራችን፣ ስለ ጉዳያችን ተጨዋወትን። እጅግ በጣም እናመሰግናለን። አምላክ ያክብርልን ለማለት እንወዳለን። መሐመድ።
Thank you።
ኢትዮጵያ ችላለች።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።